ውይ ነስሪን ውዴ፣ እንኪ እስኪ ያዢው።
እሺ፣ አመሰግናለሁ ውዴ።
እንደዚህ ደስተኛ ከሆንሽ ከወንድሜ ጋር ጥሩ ላይ ናችሁ ማለት ነው።
አይ አይደለንም፣ አይደለንም። አሁንም በጣም ተናድጄበታለሁ። ሳዲቅን አላናገርኩትም እና ለማናገርም አላማው የለኝም። የዚህ የፋቲ ጉዳይ እንደሚረብሸኝ በደንብ አድርገሽ ታውቂያለሽ።
እውይ ውዴ፣ አንዴ ሆኗል። በቃ ነገሩን አታርዝሚው እባክሽን።
አይ አይ፣ እንደዛ አይሰራም ነዛት፣ አይሰራም። ግን ለምን ደስ ያለኝ ይመስልሻል? ቱርካን ዛሬ መጥታ ነበር።
ኦ የኔ ውድ፣ እነሱም ጥሩ ላይ ናቸው ማለት ነው።
አዎ አዎ። ስሚ ልንገርሽማ፣ ሶመር ልጅ መውለድ ይፈልጋል።
ምን እያልሽኝ ነው?
አዎ ቱርካን በጣም ደስ ብሏታል ብታይ። እኔም እንደዛ ሆና ሳያት በጣም ተደስቻለሁ። በተቻለ ፍጥነት የዚህን የልጅ ዜና ብሰማ ደግሞ ይበልጥ መልካም ይሆናል። ቤታችን በደስታ ይሞላል። ውይ ቆንጅዬ ልጅ ነው የምትወልደው።
ውይ አምላኬ፣ ፈጣሪ እንደሚያደርገው ተስፋ አደርጋለሁ። ነስሪን፣ ቆይ ምናልባት ቱርካን ማርገዝ አቅቷት ይሆን እንዴ?
እሱን አላውቅም። እሱን ልትነግረኝ አትችልም።
ስለዚህ ማለቴ እርግጠኛ ነኝ አንድ ነገር ያለ ይመስለኛል እህቴ። ለማለት የፈለግኩት ምን መሰለሽ ነስሪን፣ ስለ እርግዝናው ያናገርሻት ነገር አለ?
ያሳፍራል። እንዴት እንደዚህ ያለ ነገር ትጠይቂያለሽ?
ለምንድን ነው የሚያሳፍረው? በእናትና በልጅ መካከል የሚያሳፍር ነገር የለም እንዴ። ስለፈጠረሽ አምላክ ምን ሆነሻል? ልጅ በቶሎ ለመጸነስ ዘዴውን ብትነግሪያት ጥሩ ነው የሚሆነው።
ምንድን ነው የምትይው እንዴ? አንዳንዴ አወራርሽ ግራ የገባው ይሆናል። ልጅ ያን ያህል ደደብ ናት እንዴ? ያን ያህል ያልሰለጠንኩ እናት ነኝ? እንዴት እንደዛ ያለውን ነገር አስተምራታለሁ?
እኔ ነኝ ታዲያ ስልጡን ያልሆንኩት ነስሪን?
አሁን በትክክል ማውራትሽ ነው እንዴ? አሁን እንደዚህ ያለ ነገር ይባላል?
አያይ ያልሰለጠንኩት እኔ እንደሆንኩ አምናለሁ። ሁሉንም የምታውቂው መምህርት አንቺ ነሽ።
ደግሞ በድጋሚ እንደዚህ ማለት ጀመርሽ? ፎ ታሳፍሪያለሽ።
እህቴ እንዴት ነሽ? እንዴት ነሽ አማቼ?
የምን አማች ነው የምትለው?
እንኳን ደህና መጣትኝም እንዴ?
የት ነበርክ?
ትልቁ እህቴ ምን እንደገዛሁልሽ ተመልከቺ። በጣም ትወጂዋለሽ። ውድ እኮ ነው የገዛሁት።
ልትሄጂ ነው ነስሪን?
አሁንም ቤትሽ ውስጥ ይሄንን እያኖርሽው ነው ያለሽው?
ነስሪን ምን ላደርገው? በሬ ድረስ መጣ። ላባረው እንዴ ታዲያ?
እውነት ነውር ነው እህቴ።
ለመሆኑ አንተ የነውርን ትርጉም ታውቃለህ? እፍረት ምን እንደሆነ ታውቃለህ? ምን መሰለ፣ ወንድምህ ከባንክ እንዲበደር ማድረግ፣ አማችህን ለማስያዣ እንዲሰጥ ማድረግ፣ በግድ ገንዘብ አምጡ ማለት ነው።
አይ እህቴ በግድ አይደለም። ከወንድሜ ጋር በዚህ ጉዳይ በደንብ ነው ያወራነው። ስራ ልጀምር ስለሆነ ነው ያገዘኝ። ቆይ እስኪ ንገሪኝ ታዲያ ምን ችግር አለ?
ስራ ልትጀምር ነው እንዴ? አንተ ስራ ውሸት ነው እባክህ። ሌላ ስራ አለህ እንዴ?
ኦ አንቺን ማስተናገድ አልችልም።
በጣም አዝኜብሻለሁ ነዛት፣ እውነቴን ነው። በድጋሚ ተመሳሳይ ነገር አደረግሽ። እንዲጠቀምብሽ ፈቀድሽለት።
እና አሁንም በድጋሚ እዚህ ጋር ጥፋተኛዋ እኔ ነኝ?
እህቴ ነይ፣ ስለፈጠረሽ ነይ ተቀመጪ እስኪ። መውጫ በሩን ታውቀዋለች። ታያለሽ ደግሞ የተናገሩት ነገር በጣም ይቆጫቸዋል። ይህን እየተመለከትሽው ነው። እንዴት ነው ደርሽው እንዴ?
ይግቡ።
አለቃ፣ ከዚህ ፖስታውን ለሰረቀው ሰው ከረሜላ ገዝተንለታል። እሱን እየበላ ነው።
መሱትን እንደዛ አትበለው።
እንዲሁ ልቀልድ ብዬ እኮ ነው። እና ደግሞ የምነግርህ ነገር አለኝ።
ኢርፋን ደግሞ ምን ተፈጠረ?
ይኸውልህ ደግሞ አለቃ፣ ቅድም ሰው ስለነበረ ልነግርህ አልቻልኩም ነበር። ያው ችግር እንዳይፈጠር ብዬ ነው አለቃ።
ኢርፋን ዙሪያ ጥምጥሙን አትሂድ፣ የተፈጠረውን ተናገር።
እነዚህን በፊት ሜሱት ይኖርበት የነበረው ባዶ መጋዘን ውስጥ ነው ያገኘሁት አለቃ። ስጋ ሻጩ ሁሴን ነው ያመጣው።
ምንድን ነው እሱ?
ሜሱት የሰረቀው ደብዳቤ እና የተዋሰው ደብዳቤ ማለት ነው። ፖስታውን ወስዶ ደብዳቤውን አስቀምጦት ነው።
አሁን እውነቱን አውቀሻል አይደል?
ይቅርታ እንድልሽ እየጠበቅሽ ነው ዶንሽ። ደብዳቤውን ከመጻፍሽ በፊት እኔም ማናገር ነበረብሽ። መቼም ይቅርታ አልጠይቅሽም። ሰርዳር ሊያናግርሽ ነው። እዛ ጋር እጠብቅሃለሁ።
አትቁም፣ አንተም ሂድ።
ማለቴ እኔ ዶኑሽ በጣም ይቅርታ። ከመጀመሪያውም ዴሊክ እንዳደረገችው ብትነግሪኝ ጥሩ ነበር።
ነገርኩህ። እኔ አይደለሁም ብዬ ነግሬህ ነበር፣ ግን አላመንከኝም። ዴሊክ እኔ አይደለሁም የጻፍኩት ብላ ባትናገር ኖሮስ?
ግን ዳሪያም ልክ ናት። እሺ ለእኔ ያልነገርሽኝም ይባል፣ ግን ለእሷ መናገር ነበረብሽ።
ኡፍ፣ እሺ ልክ ናት። ነገር ግን ከኔ በስተቀር ሁሉም ሰው ልክ ነው አይደል ሰርዳር?
በዴሊክ ምክንያት ከአንቺ ጋር ተቆራርጬ ነበር። ይቅር ብለሽኛል አይደል?
በትንሹ ግን ዳሪያ አሁንም እንደተናደደችብኝ ነው።
ነገ የፈተና ውጤት ከተነገረ በኋላ ይለቃታል። አታስቢ።
አዎ፣ ምናልባት ነገ የፈተና ውጤት ሲነገረን ሁላችንም ደስተኛ እንሆናለን።
ሰላም ነው ዶኑሽ?
አዎ ደህና ነኝ።
ምንድን ነው? ምን ፈለግ?
ጓደኛዬን ሰላም ነው ያልኳት። አንተም ማስፈቀድ አለብኝ?
አዎ እኔን ታስፈቅደኛለህ። ከዚህ በኋላ ከዶኑሽ እንድትርቅ።
አምላኬ ሆይ ምን ሆነሃል ሰርዳር?
አንተ ራስህ ምን ሆነሃል?
አአ ሰርዳር፣ ሀካን እባካችሁ አትጣሉ። ሀካን መሄድ ትችላለህ።
ሀካን ሰላም ነው? እንዴት ነህ?
ደህና ነኝ
ዛሬ ልምምድ አለ እንዴ?
አለ። ግን ይህን ሰርዳርን ምን እንደማደርገው አላውቅም።
እሱን ተወው። ለዶንሽ ጉልበቱን ለማሳየት ነው እንደዚህ የሚያደርገው።
ነገ ትልቅ ቀን ነው አይደል? የፈተና ውጤት ይነገራል።
አዎ፣ ከፍተኛ ውጤት ከሚያመጡት ከሶስቱ ውስጥ አንዷ ከሆንኩኝ ዳቦ በቺዝ እና አድርጎ ለእኔ እንደሚገዙልኝ ቃል ገብተዋል።
ግን ካልሆንሽስ?
እሆናለሁ፣ ታያለህ። ከፈለክ ደግሞ ከአንተ ጋር መወራረድ እንችላለን።
እሺ፣ ሶስት ምርጥ ውስጥ ከገባሽ ቀኑን ሙሉ በሞተር ሳይክል አይቫልክን አስጎበኝሻለሁ።
እሺ፣ ይመቸኛል። ናግጭ፣
በቃ እንገናኛለን።
እንገናኛለን።
ቱርካን የት ነሽ?
ሚኔን ላገኛት ወጥቼ ነው፣ ደርሻለሁ።
የምን ሚኔ ነው ቱርካን? ቆይ አናግሪ።
ጥሩ ስሜት ላይ አይደለችም እና ላወራሽ እፈልጋለሁ ብላኝ ነው። ስወጣ እደውላለሁ። እሺ፣ ቻው።
እንዳትዘጊው ቱርካን፣ የት ነው የምትገናኙት? የሚኔ ቤት ነው እንዴ? ሄሎ ቱርካን።
እንኳን ደህና መጣሽ።
አመሰግናለሁ።
በጣም ይቅርታ ቱርካን፣ ሶመር ነው የሚደውለው መሰለኝ። ድምፁን ልታጠፊው ትችያለሽ? በጣም ስለደበረኝ ነው።
አታስቢ፣ ችግር የለውም፣ መልሼ እደውልለታለሁ። እሺ ንገሪኝ፣ ምን ተፈጥሮ ነው?
አብቅቷል ቱርካን፣ አብቅቶልኛል። ህይወቴን አሳልፌ የሰጠሁት የማምነው ሰውዬ ጀርባውን አዙሮ ጥሎኝ ሄደ።
በጣም ነው የምትፋቀሩት። በድንገት ምን ተፈጥሮ ነው?
ምን ይመስልሻል? በመካከላችን የሆነች ጥቁር ድመት አለች።
ሌላ ሴት ማለትሽ ነው?
አዎ፣ በሚያሳዝን ሁኔታ ከዛ ሰውዬ ጋር ተጣብቃ ከላዩ ልትላቀቅ አልቻለችም።
ኦ አምላኬ፣ በጣም ነው የሚያሳዝነው። የሚያፈቅርሽ ሰው እንዴት እንደዚህ አይነት ነገርን ያደርጋል? ማናት? ምን አይነት ሴት ብትሆንስ ነው እንደዚህ አንቺ ላይ ፊቱን የሚያዞርብሽ?
ካለንበት ያለ ሐሳብ እንድንገናኝ ሩቁን እያቀረብነው ጊዜን እየቀደምነው ነው። አገልግሎቱን ከዳር እስከ ዳር እያደረሰ የሚገኘውን አስተማማኙን የሳፋሪኮም ኔትወርክ እንቀላቀል። ሳፋሪኮም ኢትዮጵያ፣ በአብሮነት ወደፊት።
አንቺን በደንብ ታውቂያታለሽ።
አውቃታለሁ። ቆይ ማናት?
ኒሃት፣
ሚኔ ውዴ ሰላም።
ሰላም።
በመምጣት ያልረበሽኳችሁም አይደል?
አይ በፍጹም አልረበሽከንም።
ሚኔ፣ እችን ሴት አላውቃትም፣ አስተዋውቂ።
ቱርካን የሶመር ኮርማን ባለቤት ናት።
እውነት ስለተዋወቅኩሽ ደስ ብሎኛል። ኒሃት ኦርግነር እባላለሁ።
አንተ?
አዎ ልክ ነሽ። የወይዘሮ ሚኔ የቀድሞ ባለቤት ነኝ።
ባለቤቴ ደጋግሞ እየደወለ ነው። በጣም አስፈላጊ ነገር ነው መሰለኝ፣ ማንሳት አለብኝ።
እሺ፣
በኋላ እናወራለን። እሺ ሚኔ፣ ስለተዋወቅኩ ደስ ብሎኛል።
እኔም። ዕዳሽን ለመክፈል ያንን ቼክ ስትቀበይኝ ከሶመር ጋር እንደማትገናኝ ነግረሽኝ ነበር።
እየተገናኘን አይደለም።
ግን ደግሞ ከሚስቱ ጋር ትገናኛለሽ።
ቱርካን ጓደኛዬ ናት።
የእውነት ጓደኛሽ ናት? ሶመር ይሄን እንዴት ሊፈቅድ ቻለ?
ሶመርን ምንም አያገባውም።
ሚኔ፣ የሆነ ነገር ከኔ እየደበቅሽኝ አይደለም አይደል?
አይ በጭራሽ አይደለም። ምን ልደብቅህ እችላለሁ?
እሺ። ስለዚህ እኔና አንቺ በድጋሚ አብረን እንደሆንን ከሰው መደበቁ ምንም አስፈላጊ አይደለማ።
አንተ እዚህ መጠበቅ አያስፈልግም። ሶመር ሊወስደኝ ይመጣል።
ችግር የለውም እመቤት። አቶ ሶመር ከመጣ በኋላ እሄዳለሁ።
ያው እየመጣ ነው።
ከመቼ ጀምሮ ነው ከሚኔ ጋር እንደዚህ የተቀራረባችሁት?
በፊትም ቢሆን እንገናኝ ነበር። ደስ ትላለች።
ስልክሽን ካላነሳሽ መቼም ከባድ ነገር ገጥሟት ነው የሚሆነው አይደል እንዴ?
ከፍቅረኛዋ ጋር ተለያይተዋል እና በጣም ነበር የሚዋደዱት። እንደዛ ነው የነገረች።
ግን እኛን አይመለከተንም።
እንደዛ አትበል፣ በጣም ታሳዝናለች። ሰውየውን እንደማውቀው ነግራኛለች እና አሳሰበችኝ። የሰውየውን ስም ልትነግረኝ ስትል የቀድሞ ባለቤቷ መጥቶ አቋረጠ።
ስለ ሌሎች ሰዎች ሕይወት አይመለከተንም ቱርካን። እሺ። በዛ ላይ ደግሞ ለምንድን ነው ከድሮ ባለቤቷ ጋር የምትቀመጪው? ባለትዳሮች እስከሆነን ድረስ ደግሞ ስደውልልሽ ማንሳት አለብሽ።
ሲመጣ እየወጣሁ ነበር። ከዛን ተደወልክ።
ባልደውልልሽማ ተቀምጠሽ ነበር።
ሶመር ተረጋጋ። ለመሄድ ተነስቼ ነበር።
እሱን ስልክ የሰጠሁሽ እኔና ቤተሰቦችሽ እንድታገኝበት ነው።
እንጂ ጓደኛ እንድትመሰርች አይደለም።
እሺ አትናደድ።
አንተን ለማግኘት ፈርቼ አላውቅም። ለእኔ ርቀት እንቅፋት ሆኖብኝ አያውቅም። ለልብ ምላስ ቁልፍ ነው። ጊዜው በጣም ይነጉዳል። አንተ ጋር የምመጣው እንደ ንፋስ ሆኜ ነው። የማን እንደሆነ ታውቃለህ አለቃ? የእህት ናርሚን ነው። ለጋዜጣ የግጥም አምድ የጻፈችው መድብል ነው። አርጅታለች፣ ግን ምን አይነት ነገር እንደምጽፍ ተመልከት።
ዝም በል ባለጌ አትሁን። የሌሎች ሰዎች የግል ሕይወት አይመለከተንም።
ለትውልድ ሀገር የሚኖር ናፍቆት ትልቅ ነው።
ምንድን ነው የምትልጎመጎመው? ካነበብክ በትክክል አንብብ እንጂ። ውይ ጀርመን ያለችው የእኛዋ ኑሪ ልጅ አርግዛለች። አሁን የልጅ ልጅ ሊኖራቸው ስለሆነ በጣም ነው የሚደሰቱት። ምን? እሺ በል አሁን ስራን ስራ በል እንዳይረፍድብን።
እሺ አለቃ፣ ሁሉንም እንወጣለን፣ ችግር የለውም። የእኔ ውድ ልጅ አይላ፣ እዛ ተመችቶሻል? የወይዘሮ ሩቻን ቤት ተስማምቶሻል? ወይዘሮ ሩቻን አይላ፣ ይሄ ለአይላ ነው አለቃ።
ምን ሆነሃል አንተ ልጅ?
አይ አለቃ፣ ወይዘሮ ሩቻን ቤት ስራ የጀመረችው አዲሷ ልጅ አወካት? ቱርካን ስሟ አይላ ነው ብላኝ ነበር።
እና
እናማ ስሟ ደግሞ አይላ ነው። ባለፈው ስለተዋወኳት ነው የምነግርህ አለቃ። እና ደብዳቤ ላደርስ ስሄድ በአካል ተገናኝተን ነበር።
አንተ ምን አገባ? አያገባህም። ልጅቷ እንግዳ ነች። ቀጥል ቀጥል። አሁን
ምሽት ከዚህ በኋላ ፖስታ አትሰርቅም አይደል? አየህ አይደል ስንት ጣጣ ውስጥ እንደከተትከኝ። ነውጠኛ
ነውጠኛ።
ነውጠኛ ቀልድ ነው።
መሱት ከዚህ በኋላ ምንም ፖስታ አንስቶ አይወስድብህም። ስምምነት አድርገናል። ዛሬ ላዩ ላይ የተጻፈበትን ብዙ ደብዳቤዎች ሰጥቼሃለሁ አይደል ልጄ?
አባት ሳዲቅ ብዙ ደብዳቤዎችን ነው የሰጠኝ። በቃ አልሰርቅም።
በትክክል ከራሱ ሕይወት የሚሰርቅ ራሱን ይጎዳል። እና የሚዋሽ ሰው ሁሌም ቢሆን ራሱን ነው መልሶ የሚጎዳው። ሰውን ካታለልክ ራስህን ነው የምትሸውደው። ባለፈው እንዳልኩ መጥፎ ሰው ከሆንክም ልጄ መሱት፣ በዚህ ዓለም ላይ የራስህን ገሃነም ታዘጋጃለህ አይደል?
መሱት መጥፎ አይደለም።
አዎ አይደለም። መሱት ክፉ ልብ የለውም። መሱት የዋህ እና ደግ ልብ ነው ያለው። ማንም ስለ እሱ ጥርጥር የለውም። አይ ይሄ ማን ነው?
ሶመር እባክህ ለእናትህ ሚኔን እንዳገኘኋት እንዳትነግራት እሺ?
እናቴ አንቺ ችግር ናት ቱርካን። ከመጀመሪያ ጀምሮ ነግሬሻለሁ። እዚህ ገሃነም ውስጥ ብቻሽን ነሽ።
ሶመር እባክህ
በጣም ይቅርታ ቱርካን፣ እሱ የኔ ችግር አይደለም።
አንድ ውለታ ልትውልልኝ አትችልም?
ቆይ ለምን ብዬ ነው እንደዛ የማደርገው?
ይቅርታ።
ምን ነው ዛሬ ሶመርና ቱርካን ውጪ ነው የሚበሉት?
ምንም አላውቅም። ሶመር ቱርካንን እንደሚያገኛት ነግሮኛል። ያው እስካሁን ድረስ ከቆዩ ውጭ ሊበሉ ይሆናል።
እንደምን አመሻችሁ። መልካም ምግብ።
በሰዓቱ ነው የደረሳችሁት ልጆች፣ ችግር የለውም። በሉ ቁጭ በሉ።
መልካም ምግብ።
እንኳን ደህና መጣችሁ።
አመሰግናለሁ።
ቱርካን ዛሬ በጠዋት ነው እንዲወጣሽው?
አዎ ወላጆቼ ጋር ሄጄ ነበር። ከዛ
ከዛ ደውዬላት ከቤት መጥቼ ወሰድኳት።
ባለንበት ያለ ሐሳብ እንድንገናኝ ሩቁን እያቀረብነው ጊዜን እየቀደምነው ነው። አገልግሎቱን ከዳር እስከ ዳር እያደረሰ የሚገኘውን አስተማማኙን የሳፋሪኮም ኔትወርክ እንቀላቀል። ሳፋሪኮም ኢትዮጵያ፣ በአብሮነት ወደፊት።
እናትና አባትሽ እንዴት ናቸው?
ደህና ናቸው። በጣም ደህና ናቸው።
ቀኑን ሙሉ ከእነሱ ጋር ነው የቆየሽው መሰለኝ አይደል?
አዎ፣ እናቴ እረፍት ላይ ነበረች እና አብረን ነው ያልነው።
እውነት? እሺ አይላ፣ ማቀራረብ መጀመር ትችያለሽ። መልካም ምግብ።
ይኸው ውዴ።
አመሰግናለሁ እማዬ።
እጅሽ ይባረክ ወይዘሮ ነስሪን፣ የሚጣፍጥ ይመስላል። መሱት የት ነው?
እሱ ቅድም በልቷል። ሳጥኑን ይዞ ወደ ጎጆ ገብቷል። ፍራፍሬም አድርጌለታለሁ። ደስ ያለው ይመስላል።
አህ ደስ ይለዋል የኔ ምስኪን።
አባዬ ብታይ ኖሮ ትንሿ ቤት ሲል ትንሿ ቤት ሲል ነበረ። ጎጆን በጣም ነው የሚወደው። እማዬ ዳሪያ ቆስጣው የተቀመመ እርጎ ከሌለው እኮ አትበላም።
ውዴ ነጭ ሽንኩርቱን ልጬው ግን ሳልሰራ ረሳሁት። አንቺ ጨርሽው እባክሽን ልጄ።
ስትመጪ በዚያውም እህትሽን ጥሪያት።
እኔ ጠራታለሁ። አንቺ ሂጂና እርጎን አዘጋጁ። ያ ሰውዬ አሁንም እዚህ ነው ያለው።
ማን?
ፋቲ። ዛሬ ነዛሀት ጋር ነበርኩ። የተሰጠውን ገንዘብ ጨርሷል። እናም እንደተለመደው በድጋሚ ከሄደበት ቦታ ተመልሷል። ግን በእህትህ ነዛሀትም አዝኜባታለሁ። በድጋሚ በሯን ከፍታ ቤቱ አስገብተዋለች።
ነዛሀት ምን ማድረግ ትችላለች? ምስኪን ደንግጣ ነው።
ለማንኛውም መጣው ዳሪያ ልጥራት። ወይዘሪት ዳሪያ ዛሬ የእህትሽ አልጋ ላይ ነው የተኛሽው? ስሚ፣ እንዳልተኛሽ አውቃለሁ። መብራቱ በርቷል፣ ሙዚቃውም እየጮኸ ነው። ልጄ የምትወደው ምግብ ተሰርቷል። ቆስጣ የሚጣፍጥ። በይ ተነሽ ልጄ እንብላ። ተነሽ። አውቅሻለሁ፣ በዚህ ሁሉ ድምፅ ልትተኛ አትችይም። በትንሽ ድምፅ ነው የምትነቂው። ዶኑሽ ነች በጫጫታ የምትተኛው። ልጅ እያላችሁ አባታችሁ ሲያቅፋችሁ እኔ ደግሞ ዘፍንላችሁ ነበር። የሚገርመው ነገር አንቺ ስታለቅሺ ዶኑሽ ግን ለጥ ትል ነበረ። በጣም ደስ ይላት ነበር ልጄ። ልጅ እያለሽ በጣም ነበር የምታንገላችኝ። ትዝ ይልሻል የኔ ውድ ዳሪያ? ለነገሩ ልጆች ነበራችሁ። ዶኑሽ በጣም ታማ ነበር። ያኔ የኔ ልጅ ምግብ በአፏ ውስጥ ማስገባት ሁሉ አቅቷት ነበር። እሷ ስለማትበላ አንቺም አልበላም አልሽ። ዓይንሽን ቁልጭ ቁልጭ አድርገሽ እያየሻት እሷ ማልቀስ እስክታቆም አንቺም ታለቅሺ ነበር። ልጅ እያለሽ ቁጡና ተናዳጅ ነበርሽ ልጄ። እና ዶኑሽ ብቻ ነበረች የምታረጋጋሽ። እውነት ደስተኛ ነኝ። ልጆቼ እንደዛ በመጣመራቸው ደስተኛ ነኝ።
እንዴት ነው ልለያያችሁ የምችለው? ግማሹ ልቤ አንቺ፣ ግማሹ ደግሞ የዶኑሽ ነው የኔ ውድ ልጅ። ታውቂያለሽ፣ ሁላችሁም እህትማማቾች ከኔ ጋር ነው የምትመሳሰሉት። ምናልባት ለዛም ይሆናል ሁሌም የምጮህባችሁ ልጄ። ልክ ከራሴ ጋር እንደምጣላ ነገር ነው የምጮህባችሁ። ግን እናንተ መነጣጠል አልችልም ዳሪያ፣ በፍጹም አልችልም። ምንድን ነው የሆንሽው ቅድም ልጄ? ዶኑሽን እንደዛ ስታያት በጣም ነው የተሰማኝ የኔ ውድ ልጅ። እውነት ልቤን ነው ያመመኝ። ምክንያቱም እንደዛ አይነት ልጅ አይደለሽም። ለማንኛውም እናት ስትሆኚ ይገባሻል ልጄ።
ያልሽኝን መረዳት አለብኝ እማዬ። አሁኑኑ መረዳት አለብኝ። ምናልባት ነገ ስረዳው ከረፈደ ይሆናል።
ዳሪያ፣ ልትናገሪያቸው ማትችያቸው አንዳንድ ነገሮች አሉ ልጄ፣ ቃላት የላቸውም። ግን አንድ ቀን ደግሞ ይሄ ነገር ትዝ ይልሻል ልጄ። ይሄ ክፍልና የተናገርሽው ነገር ይታወስሻል። የዛኔ ትረጅኛለሽ ልጄ። የዛኔ ልክ እንደሆንኩ ታስቢያለሽ። ግን አሁን ዋናው ነገር እህትማማቾች መሆናችሁን አለመርሳትሽ ነው ልጄ። እህትሽ ናት። እርስ በእርስ አትጎዳዱ። በይ ተነሽ፣ እራት እንብላ ልጄ።
መብላት አልፈልግም እማዬ።
እሺ።
አልመጣም አለች።
አዎ አልበላም ብላለች።
እኔ ሄጄ ልጥራት።
አይ ልጄ ተቀመጪ፣ ደረቅ ናት እሷ። አሁን አትመጣልሽም።
አባዬ በእማዬ ተናደህባታል እንዴ?
እንዴ ለምን ይናደዳል ልጄ? አአ
ምንድን ነው የተፈጠረው? አጎቴ ከመጣ በኋላ አንተ
ዶኑሽ ምግብሽን ብይ ውዴ ብይ።
ሂክመት መጣ።
ወንድሜ እንኳን ደህና መጣ።
አንተ እጅን ዞር አድርግልኝ።
ውዴ ምግብ ላቅርብልህ፣ ተቀመጥ።
ቆይ እንዴት ብትደፍር ነው እዚህ ድረስ የመጣኸው? ጋጠወጥ፣ ከዚህ ቤት ውጣ! ውጣልኝ! ከዚህ አሁኑን ውጣልኝ!
ምን እያደረግክ ነው ሂክመት?
ወንድሜ ይሄ ያሳፍራል እኮ።
ምንድን ነው የምታደርገው ሂክመት? በዚህ በብርድ ወቅት ልጁ ወዴት ሊሄድ ነው?
ከሳዲቅ ገንዘብ ተቀብሏል። ከፈለገ ገሃነም መሄድ ይችላል። እኔ አይመለከተኝም።
ምንም የቀረኝ ገንዘብ የለም ወንድሜ። ገንዘቡ ዋጋ ቢስ ሆኗል። እውነቴን ነው። በቀረኝ ትንሽ ገንዘብ ለእህቴ ጣፋጭ ይዤላት መጥቻለሁ።
አንተም ጣፋጮችም ገደል ግቡ። እውነት አንተ አፍረተ ቢስ ፍጥረት ነህ፣ ማትረባ።
ተረጋጋ። ምን እያደረግክ ነው?
ኧረ እባክህ
አሁን ወዴት መሄድ ይችላል? ምን ሆነሃል? ቆይ እንዴ
ጣልቃ አትግቢ ነዛት እያልሽ ያለሽውን ግን ታውቂዋለሽ። የሳዲቅን ቤተሰብ ህይወት ነው ያዛባው የተረገመ።
እኮ እኔ
ሳዲቅ በዚህ ሰዓት ግራ ገብቶታል። ከነስሪን ጋር ተጣልተዋል። ይህ ሁሉ በዚህ ከይሲ ምክንያት ነው። የሁሉንም ሰው ህይወት አበላሽቷል።
እረፍ ብያለሁ። ምን ልታደርግ ነው? ቆይ ልጅ ልገለው ነው? ህይወቱ ልታጠፋው ነው? ልጁ መጠለያ የለውም። ከኔ በስተቀር ማንም የለውም። እማዬ እያለ የሚጠራኝ እኔን ነው።
ባለንበት ያለ ሐሳብ እንድንገናኝ ሩቁን እያቀረብነው ጊዜን እየቀደምነው ነው። አገልግሎቱን ከዳር እስከ ዳር እያደረሰ የሚገኘውን አስተማማኙን የሳፋሪኮም ኔትወርክ እንቀላቀል። ሳፋሪኮም ኢትዮጵያ፣ በአብሮነት ወደፊት።
እህቴ በቃ ተይው ተይው፣ በቃ ልቧ እንዴ ደንድኗል።
ልብ ምን እንደሆነ ራሱ ታውቃለህ? እባክሽ ነዛት፣ ይህ ልጅ አትመኚው፣ እየተጠቀመብሽ ነው። ችግርሽ ምን እንደሆነ ስለሚያውቅ በእናትነት ጎንሽ እየተጠቀመብሽ ነው። ነዛት ስምኝ፣ እንደዛ ማለት ፈልጌ አይደለም።
አይ አይ፣ እሱማ ተናግራል ወንድሜ።
አንተ የተረገምክ ሰውዬ ሳልገልህ ከዚህ ጥፋ፣ ውጣ!
ወዴትም አይሄድም።
ወንድሜ ቆይ
አዎ ወዴትም አይሄድም።
አረ እውነት ምንም አታስቢ፣ እሱ ካልሄደ እኔ እሄዳለሁ።
እህቴ እህቴ ተረጋጊ ተረጋጊ። ነይ እዚህ ጋር ተቀመጪ እስቲ።
እሺ፣ አሁን ደግሞ ሙሽራችን የምታፈላልንን ቡና እንጠጣለን አይደለም?
እሺ፣ አሁኑኑ አፈላለሁ። እናት ሩቻን፣ አንቺን ቡና መጠጣት ትፈልጊያለሽ?
ይቅርብኝ፣ አልጠጣም።
ዛሬ ማታ ካልመጣህ ራሴን አጠፋለሁ። ይኸውልህ ለእሱ ደግሞ ተወቃሹ አንተ ነው የምትሆነው።
ሶመር፣ ሶመር ቡና ትጠጣለህ?
መውጣት አለብኝ።
ሶመር፣ ወዴት ነው የምትሄደው?
ሶመር፣
ለማንኛውም ለአባቴ ኦዛር ቡናውን ላፍላለት።
ቱርካን፣ ስልክሽን ይዘሽ አሁኑኑ በፍጥነት ወደ ቢሮ እንድትመጪ።
አቤት እናቴ ሩቻን።
ስልክሽን ቶሎ ስጪ። እኔን ዋሽተሽኛል ቱርካን። ባስጠነቅቅሽም ግን ያችን ሴት ለማግኘት ሄደሽ ነበር። ሁሉንም ማወቅ እፈልጋለሁ፣ ንገሪኝ።
እውነት ደውዬላት አይደለም፣ ደውላልኝ ነው። በጣም ደብሮኛል ላናግርሽ እፈልጋለሁ ስትለኝ ሄድኩ። እውነቴን ነው።
አሁን ዝም በይ። ደግሞ ለውሸትሽ ምስኪኑን ልጄን መጠቀሚያ ታደርጊዋለሽ። የሆነ ምሽት ኦዛር ወደ ቤት አምሽቶ መጣ እና በጣም ተጣላን እና አማቼ ሰምታን ነበር። ከዛ ጠዋት ላይ ኦዛር ወደ ስራ ሲሄድ ታኮ ጫማዋን አደረገችና ጠራችኝ። በብዛት ታኮ ጫማ አታደርግም፣ ግን የዛን ያደረገች። አንቺ እንዴት ልጄ ላይ ትጮሂበታለሽ ብላ አበደች። በጣም አበደች። ከዛ ልክ አሁን እኔ ይህንን ስልክ እንደረገጥኩት እሷም መሬት አስተኝታ ደጋግማ ረገጠችኝ። ማለት አሁን ላይ በዚህ ስልክ ፋንታ የምትረገጨው አንቺ ልትሆኚ ትችይ ነበር። እኔ ግን እንደዛች ክፉ አማቼ ባለመሆኔ አመስግኜ። ግን ሁለተኛ ከዋሸሽኝ እውነቴን ነው አልለቅሽም ቱርካን። ልክ እንደ ምግብ ዱቄት ፈጭቼሽ ያለምንም ርኅራሄ ለነዛ ለምትወጃቸው ወፎች ነው የምመግብሽ። ትሰሚያለሽ? አሁን ይህንን ሰብስቢ፣ ቶሎ በይ።
ዛሬ ሶመር ወደ ቤት እንዲመጣ ጸልይ።
ሶመር፣ ሶመር፣ የእኔ ፍቅር በስተመጨረሻ መጣህ።
በላክሽልኝ መልእክት ምክንያት አይደለም የመጣሁት። ምንም ቢሆን አንቺ ራስሽ እንደማታጠፊ ያውቃለሁ። እንዲሁ እኔን ለማስደንገጥ ብለሽ ነው የሚሆነው ሚኔ።
ሶመር፣ ምን እያልክ ነው? እውነት በጣም እየጎዳኸኝ ነው ያለኸው። እመነኝ፣ መቼም ቢሆን ያላንተ መኖር አልፈልግም። አሁን የተፈጠረውን ሁሉንም ነገር እንርሳው እሺ?
የመጣሁት ከቱርካን እንድትርቂ ለማስጠንቀቅ ብቻ ነው።
ምን? እንዴት ነው እንደዚህ የተቀየርከው? በጣም በፍቅር ነበር የምትንከባከበኝ። ተናደድክብኝም ቅር ተሰኘህብኝም ግን ሁሉ ነገርህ ነበርኩ።
እሱ በፊት ነው። ያ ከቀድሞ ባልሽ ጋር መገናኘት ሳትጀምሪ በፊት ነበር።
ስህተት ሰርቻለሁ ሶመር፣ አጥፍቻለሁ። እሺ፣ ግን በእኔና በሱ መሃል ገንዘብ ከመለዋወጥ በስተቀር ምንም ነገር የለም።
ሚኔ ተይ፣ አሁንም ያንን ሰውዬ እያገኘሽው ነው ያለሽው እና ይሄ ጉዳይ ከገንዘብም በላይ ነው። ከዚህ በላይ እንሸዋወድ። በዛ ሰውዬና በአንቺ መሃል የሆነ ነገርም አለ።
አይ አይ፣ ምንም ነገር የለም። እውነቴን ነው። ከገንዘብ ውጭ ለሌላ ጉዳይ በድጋሚ አላገኘሁትም።
ውሸታም ነሽ። ከቱርካን ጋር እያለች ሰውየው ዛሬ አብሮሽ ነበር። ለምንድን ነው ይሄን የምትክጂኝ? ቆይ
አዎ አዎ፣ ግን እንደምታስበው አይደለም ሶመር፣ እባክህን። እሱ ነው ወደ እኔ የመጣው። እንዴት እንደመጣና እንዳገኘኝ ራሱ ምንም አልገባኝም። ቱርካን ከሄደች በኋላ ተናግሬው ነበር። ከእኔ እንዲርቅ ነግሬዋለሁ። ሶመር እባክህ እመነኝ። ሶመር፣ እኔ በጣም ነው የማፈቅርህ። ይኸውልህ እኔ ካላንተ ምንም መተንፈስ አልችልም። ሶመር፣ እውነት እወድሃለሁ። በጣም ነው የምወድህ ውዴ። እሱን ደግሞ ታውቃለህ። ሶመር፣ በማህፀኔ ልጅህን ተሸክሜያለሁ። ይሄ የኛ ልጅ ነው። ሶመር፣ ሶመር፣ ከዚህ እንሂድ። ከዚህ ርቀን ማንም የማያገኘን ቦታ እንሂድ። አዲስ ህይወት በድጋሜ እንጀምራለን። ግድ የለህም እባክህ፣ እየለመንኩ ነው፣ አትተወኝ። እኛን መስዋዕት አታድርገን።
ይሄ የአንድ ጊዜ ስህተት ብቻ አይደለም፣ በተደጋጋሚ ያደረግሽው ስህተት ነው። ስለዚህ እኛ የሚባል ነገር የለም፣ ልጃችን ብቻ ነው ያለው እና ጊዜው ሲደርስ ለእሱ አስፈላጊ የሆነውን ነገር ሁሉ አደርጋለሁ።
ምን ልታደርግ ነው?
እሱን ጊዜው ሲደርስ ታውቂዋለሽ።
ሶመር፣ ሶመር ተው እባክህ፣ እንደዚህ አትሁን። ተናደህብኝ ነው የማታየኝ። እየኝ እስኪ ተመልከተኝ። ሚኔ ነኝ፣ ሚኔ የምታፈቅራት ሴት ነኝ። ከቱርካን በፊት እኔ ነበርኩ ሶመር። ከእኔ ጋር በጣም ደስተኛ ነበርክ። ይህን እሳት የጀመርከው አንተ ነህ ሶመር። እናም መጀመሪያ እኛን በኃይል አቃጠልከን። ተመልከተኝ ሶመር፣ እስኪ አይኔን እየኝ እባክህ፣ አይኔን ተመልከተኝ። አይኔን እያየህ እንደማታፈቅረኝ ንገረኝ። በል አላፈቅርሽም በለኝ እና የዛኔ ተውሃለሁ፣ እስከ መጨረሻው ተውሃለሁ። እያየኸኝ አልወድሽም በለኝ። ልታናግረኝ አትችልም ሶመር?
አንቺን ማፍቀሬን አልወደውም ሚኔ።
ሶመር።
እባክህን ሶመር፣ ዛሬ እንኳን በጊዜ ና። ኦ አምላኬ፣ ይህን ምሽት የገሃነም ምሽት አታደርግብኝ።
ቆንጆ ደስ የሚል ፀሐያማ ቀን ላይ ከእንቅልፌ ስነቃ ወይዘሮ ሩቻን ሰማዩ ላይ ያለች ደመናና ዝናብ ትሆንብኛለች። ሰው ደስተኛ ሆኖ ስታይ መቋቋም ያቅታታል። በራሷ መንገድ ደስተኛ ለማድረግ እየሞከረች ያሉ ሰዎችን ፊታቸው ላይ ቅንጣት ታክል ተስፋ ሲታይባቸው በጣም ትበሳጫለች። እህቴ ቱርካን አንድም ቀን ለማይጠገቡና አስመሳይ ሐሜትን ከሚወዱ አሽሟጣጭ ሴቶች እናቴ በጣም የተለየች ናት። እናቴ ዶኑሽ ወይስ ዳሪያን ነው የምትመርጠው ተብለን ብንጠየቅ ሁለታችንም መልሳችን ቱርካንን ነው ብለን ነው የምንመልሰው። በእርግጥ ማታ ማታ ደህና ደሩ ብላ ግንባራችንን ስትስመን እንድንለያይ የማይፈልገው ልቧ በሁለታችንም ምን ያህል እንደተጎዳ እናውቃለን። በተማሪዎቿና በልጆቿ ፊት ላይ የምታየው ሐዘን ምን እንድታሳልፍ እንዳደረጋትም እናውቃለን። ግን ከእናቴ በላይ በጣም ስሜታዊና አሳቢ ነው ብለን የምናስበው አባታችን ሰሞኑን ከእናታችን በላይ የተዳከመው፣ የተሰላቸው እና ለመተንፈስ ያቃተው እሱ መሆኑን ተገንዝበናል። ኦ ውድ አባቴ ሁሉንም በውስጡ አምቆ ይዞታል። ችግሩን ለማንም ለማካፈል አልቻለም። ማናችንም ልናውቅለት ከምንችለው በላይ ተስፋ የቆረጠና የተዳከመ ሆኗል። እንደውም በጣም ከመፍራቴ የተነሳ በመጥፎ ህልም ውስጥ ሆኜ ህይወቴ ከእጄ ላይ አምልጦኝ ድምፄ እየጮኸ ቢሆንም ግን ማንም ሊሰማኝ የማይችል አይነት ስሜት ነው የሚሰማኝ ብሎ ሲናገር ነበር።
እንኳን ደህና መጣ። ለራሴ ሻይ ላመጣ ነው። ትፈልጋለህ እንዴ? ምናልባት አብረን ፊልም ልናይ እንችላለን። እሺ።
ፈንዲሻም ቢኖር በጣም አሪፍ ነው።
እሺ፣ አሁኑኑ አመጣለሁ። ፈንዲሻ ደርሷል።
ፊልሙን ልክፈተው?
አዎ።
Bak şimdi o ne güzel. O sana müşteri. Önünde yeni bir hayat açacak. Bu bütün Bırak artık onu affet. Bak beş parasını. Böyle konuşma. Onu seviyorum.
Ah benim akıllım.
Bunu yapmamalıydın.
Var. Başka alırız.
Neyle? Şu haline bak, dışarı bile çekemiyorsun.
Şarkıcı olmamı istiyorsan, öyle düşünüyorsan başka kafeye gidelim. Ali, gitme. Ali bırakma beni. Ali gitme. O kadına gidiyorsun değil mi? O kadına gidiyorsun. Ali bırakma beni.
ይቅርታ አድርግልኝ። በጣም ነው የማፈቅርህ። ቆይ እንድሞት ትፈልጋለህ?
ያረከኝን ኑሮ ነው የምትኖረው። መቼም ደስተኛ አትሆንም። ይቅርታ አድርግልኝ። በጣም ነው የማፈቅርህ።
ዳግመኛ መልእክት እንዳትጽፊልኝ፣ እንዳትደውይልኝም። መቼም ይቅር አልልሽም።